ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጉት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ዛሬና ነገ ከአውሮፓ ኳስ አረፍ ብለን የምንውልበት ነው። ትናንት በአስደናቂ ምሽት ተርኪይንና ኔዘርላንድን ወደ ግማሽ ፍጻሜው ሲገቡ ተመልክተናል። የግማሽ ፍጻሜ ጨዋታዎች የሚካሄዱት ደግሞ ከአርብ ጀምሮ ነው። ዛሬና ነገ ቡድኖቹ እረፍት ላይ ያሳልፋሉ። በእርግጥ በርካታ ስፖርታዊ ወሬዎች አሉ። በአውሮፓ ዋንጫ ጥላ ስር የተደበቀ የመሰለው ኮፓ አሜሪካ እየተካሄደ ይገኛል። ጨዋታዎቹ የሚካሄዱበት ሰዓት በተለይ ለእኛ ሀገር የእግር ኳስ ተመልካቾች የማይመች በመሆኑ ብዙም ትኩረት የሰጠው አይመስልም። ያም ሆኖ ሌሊት በተደረገ ጨዋታ ብራዚል ከኮሎምቢያ ጋር አቻ ተለያይታለች። ብራዚል በውድድሩ ብዙም የሰመረላት አትመስልም። ከምድብ ጨዋታዎች አንዱን ብቻ ነው ማሸነፍ የቻለችው። በአንጻሩ የሊዮኔል ሜሲዋ አርጀንቲና ሶስቱንም ጨዋታዎቿን በማሸነፍ ሀያልነቷን ዳግም እያስመሰከረች ትገኛለች። በጥሎ ማለፍ ጨዋታዎቻቸው ብራዚል ፓራጓይን የምትገጥም ሲሆን አርጀንቲና ደግሞ ከኢኳዶር ጋር ትጫወታለች። ዛሬ በዋናነት ግን ወደ እናንተ ማድረስ የፈለግነው መረጃ ወደ ሀገራችን ስፖርት እንድንመለስ ያደርገናል። በኢትዮጵያ እግር ኳስ ውስጥ ከፍተኛ የገንዘብ ችግር ተከስቷል። ለወራት ደሞዝ መክፈል ያልቻሉ ክለቦች ቁጥራቸው እየተበራከተ መጥቷል። ችግሩ በወንዶች ፕሪምየር ሊግ ላይም የሚታይ ቢሆንም በሴቶቹ ላይ ግን የበረታ ሆኗል። የብዙ ወራት ደሞዝ ስላልተከፈላቸው በበርካታ ችግሮች እየተፈተኑ እንደሆነ እየተነገረ ነው። ትኩረት እንደተነፈጋቸውም በምሬት እየተናገሩ ይገኛሉ ተጫዋቾቹ ማለት ነው። በኢትዮጵያ ሴቶች ፕሪምየር ሊግ የሚሳተፉ በርካታ ተጫዋቾች ናቸው ይህንን ቅሬታቸውን እያሰሙ የሚገኙት። ቤተሰብ ልናግዝ ወጥተን አሁን እነሱን ገንዘብ እየጠየቅን ነው በማለት ያማርራሉ። የ2016 የኢትዮጵያ ሴቶች ፕሪምየር ሊግ የመጀመሪያ ዙር ውድድር በሐዋሳ ከተማ መጠናቀቁ ይታወቃል። ሁለተኛው ዙር ውድድር በአዳማ እየተካሄደ ነው። የሊጉ ጨዋታዎች ሊገባደዱ ተቃርበዋል። የዋንጫው አሸናፊ ለመሆንና ወደ ከፍተኛ ሊጉ ላለመውረድ ትንቅንቅ ሲያደርጉ ከርመዋል። ነገር ግን ከተወሰኑ የተደራጁ ክለቦች ውጪ የደሞዝ ክፍያ ችግር በብዙ ክለቦች እየተስተዋለ ነው። የ6 ወር ደሞዝ ያላገኙት የሀምበሪቾ ተጫዋቾችና የ7 ወራት ደሞዝ ያላገኙት የይርጋ ጨፌ ቡድን ተጫዋቾች ይበልጥ የተቸገሩ መሆናቸው ተነግሯል። ለኢትዮጵያ እግር ኳስ ፌዴሬሽን ቅሬታቸውን አስገብተው ውሳኔ ቢጠባበቁም መፍትሄ ሊያገኙ እንዳልቻሉ ለሚዲያ ተናግረዋል ማለት ነው። ችግራቸውን ይዘው ወደ ሚዲያ የወጡት ተጫዋቾቹ ቤተሰብ ልናግዝ ወጥተን ድጋሚ ቤተሰብን እያስቸገርን ቀጥለናል ነው ያሉት። ተጫዋቾቹ ከሜዳ ወደ ማረፊያቸው ሲመለሱ መታጠቢያ ሳሙናና እንደ ንጽህና መጠበቂያ ላሉ በሴትነታቸው ለሚያስፈልጓቸው ተጨማሪ ወጪዎች የሚሆን ገንዘብ ማጣታቸውን ሲገልጹ በሚያርፉበት ሆቴል አልፎ አልፎ የምግብ ማቋረጥ ሲስተዋል እንደነበር ተናግረዋል። ፕሪምየር ሊጉ ሲጠናቀቅ ወደ ቤታቸው የሚበተኑ ተጫዋቾቹ ይህ ችግር መቼ እንደሚፈታላቸው ማረጋገጫ ሳያገኙ ወደ ቤታቸው መመለስ ተቸግረዋል። አንድም የቡድን አመራር ችግራቸውን ጠይቆ አለመረዳቱ ደግሞ ችግሩን ይበልጥ አሳሳቢ እንዳደረገባቸው ነው የተናገሩት። የስፖርቱ ቤተሰብ ትኩረት ባጣው የሴቶች ፕሪምየር ሊግ ላይ የሚታዩ የመብት ጥሰቶችን ለይቶ ድምፅ እንዲሆናቸው ተማጽነዋል። በጉዳዩ ላይ ሶከር ስፖርት የኢትዮጵያ እግር ኳስ ፌዴሬሽንን አነጋግሬያለሁ ብሎ መረጃን አውጥቷል። በዚህ መረጃ መሰረት ፌዴሬሽኑ የዲሲፕሊን ኮሚቴ የሚወስነውን ውሳኔ ለማስፈጸም ቁርጠኛ መሆኑን ገልጿል። በተጨማሪም በርካታ ውስብስብ ጉዳዮችን ለመፍታት ደሞዝ የመክፈል ችግር ያለባቸው ክለቦችን በመለየት በአካል ወደ ክለቦቹ መቀመጫ ከተሞች በማምራትና በመነጋገር መፍትሄ ለማምጣት እየሰራ መሆኑ ተገልጿል። ለሕዝብ ጆሮ ሩቅ የሆነውና በኢትዮጵያ የሚገኙ ሴት እግር ኳስ ተጫዋቾች ላይ እየደረሰ የሚገኘው በደል አሁን ላይ ወደ ሚዲያ በመምጣቱ መነጋገሪያ ሊሆን ችሏል። ጎት ስፖርትም ችግሩ በጊዜ ካልተቀረፈ በግለሰብ ደረጃ ተጫዋቾችን ችግር ላይ የሚጥል ሲሆን እንደ ሀገርም ዳዴ እያለ የሚገኘው እግር ኳሳችንን እስትንፋስ የሚቆርጥ እንዳይሆን ያሰጋታል። የሚመለከታቸው በሙሉ ችግሩን ለመፍታት መተባበር እንደሚገባቸው መልእክታችንን እናስተላልፋለን። ወደ ውጭ ሀገራት መረጃ ስናመራ ደግሞ አስገራሚ መረጃ እናገኛለን። ማክግሪጎር በሜሲና ሮናልዶ ቁማር መጫወቱ ተነግሯል። ቡጢኛው ለዚህም ያስያዘው ገንዘብ 60 ሺህ ፓውንድ ነው ተብሏል። የኪክ ቦክሰሩ ንጉስ በዩሮ 2024 ክርስቲያኖ ሮናልዶን የወርቅ ጫማውን ያሸንፋል ሲል ነው የተቋመረው። በሮናልዶ መቋመር ያልበቃው ቡጢኛው አሁን ላይ እየተካሄደ ያለውን የኮፓ አሜሪካ ውድድርም አርጀንቲና ታሸንፋለች ሲል በ365 ሺህ ፓውንድ መወራረዱን የተሰማው። በጣቶቹ መሰበር ምክንያት እሱ ከሚወዳደርበት የኪክ ቦክሰር ውድድር ለጊዜው ገለል በማለት የቁማር ጨዋታውን እንደ ጊዜ ማሳለፊያ እየያዘው ይመስላል። ይሁንና እየተካሄደ ባለው የአውሮፓ ዋንጫ ላይ የክርስቲያኖ ሮናልዶ ሀገር ፖርቹጋል ሩብ ፍጻሜውን ብትቀላቀልም ክርስቲያኖ ሮናልዶ አንድም ጎል ባለማስቆጠሩ 60 ሺህ ፓውንዱን ከወዲሁ እየተበላ ነው የሚመስለው። በኮፓ አሜሪካው በጥሩ ብቃት ላይ የምትገኘው አርጀንቲና ግን ለማክ ግሪጎር ረብጣ ገንዘብ ልታስገኝለት በጥሩ መንገድ ላይ ያለች ትመስላለች። በሌላ አስገራሚ መረጃም ወደ እንግሊዝ መምጣት የፈለገው ተጫዋች ወደ ፖርቹጋል ማቅናቱ እየተነገረ ነው። አነጋጋሪም ሆኗል። ተጫዋቹ በወርሃ ሐምሌ በ2019 ከፖርቹጋሉ ቤኔፊካ ወደ ስፔኑ አትሌቲኮ ማድሪድ የተዘዋወረው በ114 ሚሊዮን ፓውንድ እንደነበር ይታወቃል። በዚህም በታሪክ አራተኛ ውድ ተጫዋች አድርጎት ነበር። ወደ ስፔኑ ክለብ ከተዘዋወረ በኋላ የሚጠበቅበትን አቋም ባለማሳየቱና ከአትሌቲኮ አሰልጣኝ ጋር ወደ ጭቅጭቅ በማምራቱ በውሰት ለተለያዩ ክለቦች ተላልፎ እንዲሰጥ ተደርጓል ማለት ነው። በ2022-23 ለቼልሲ በውሰት አምርቶ ፍሬያማ ጊዜ ሳያሳልፍ ወደ ክለቡ ቢመለስም በባለፈው የውድድር ዘመን እንደዚሁ በባርሴሎና ቆይታ የተወሰኑ መሻሻሎችን አሳይቶ ነበር። የባርሴሎና ክለብ ባለበት የገንዘብ ወጪ ገደብ ምክንያት በቋሚነት ለማቆየት ባለመቻሉ ከሳምንት በፊት ከተጫዋቹ ጋር ተለያይቷል። ይህ ተጫዋች ጃኦ ፌሊክስ ነው። የወጣቱ ቅርብ ሰዎች እንደሚገልጹት በባርሳ መቆየት የማይችልበት ሁኔታ ከተፈጠረ የተጫዋቹ ፍላጎት ወደ እንግሊዝ ሊግ ማምራት ነው ብለዋል። እንደ ማንቸስተር፣ ቼልሲ እና አርሰናል ያሉ ክለቦች ተጫዋቹ ማስፈረም እንደሚፈልጉ በጭምጭምታዎች ደረጃ ሲነገር ቆይቷል። ይሁንና የትኛውም ክለብ ጥያቄ አላቀረበለትም። አሁን ላይ እየወጡ ባሉ መረጃዎች መሰረት ግን የልጅነት ክለቡ ቤኔፊካ ጃኦ ፌሊክስን ከአትሌቲኮ ማድሪድ በ12.7 ሚሊዮን ፓውንድ ለማስፈረም ንግግር መጀመሩ ተሰምቷል። ቤኔፊካ ጆኦ ፌሊክስን በቅናሽ ዋጋ ከአትሌቲኮ ማድሪድ እንዲመለስላቸው ይፈልጋሉ። ከ5 ዓመት በፊት ከሸጡበት ከ10 እጥፍ ባነሰ ዋጋ ነው ማለት ነው በ12.7 ሚሊዮን የመልሱልን ጥያቄ ያቀረቡት። የስፔን ስፖርት ጋዜጦች እንደዘገቡት ከሆነ አትሌቲኮ 21 ሚሊዮን አካባቢ ክፍያ ካገኘ ተጫዋቹን መልቀቅ ይፈልጋል። ቤኔፊካዎችም ተጫዋቹን መልሰው ለሌላ ክለብ ከሸጡት ወደፊት ከሚከፈል ክፍያ ግማሽ ያህሉን የማግኘት መብት እንዲኖራቸው አድርገው ድርድሩን እያካሄዱ እንደሆነ ተነግሯል። የቤኔፊካ ዋናው ጉዳይ በዓመት 6.7 ሚሊዮን ፓውንድ የሚከፈለው የተጫዋቹ ደሞዝ ሲሆን ይህም ከዲማሪያና ጆዋን በርናት ቀጥሎ ሶስተኛው ከፍተኛ ደሞዛቸው ያደርገዋል ማለት ነው። እስካሁን በዩሮ 2024 ለፖርቹጋል አንድ ጊዜ ተጫውቷል። በጆርጂያ በተሸነፉበት ጨዋታ ማለት ነው። ውድ የቻናላችን ተከታታዮች፣ ያዘጋጀንላችሁ መረጃ ይህን ይመስል ነበር። አዳዲስና ትክክለኛ መረጃዎችን ለማግኘት ከቻናላችን ጋር አብራችሁን ቆዩ እንላለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።